የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና ይሄ ፕሮግራም በዚህ አይነት ደረጃ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያ ስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጂኤምኤም ቴሌቪዥን የተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ የማቀርበው ሲራይን አለመርሴ እባላለሁኝ። ወደ ዛሬው መልእክት በቀጥታ ከመግባቴ በፊት ዘወትር እንደማደርገው ሁለት ማሳሰቢያዎችን አስቀድሜ መናገር እፈልጋለሁ። የመጀመሪያው ይህንን ፕሮግራም እየተከታተላችሁ ለቴሌቪዥን ጣቢያው አስተያየታችሁና ጥቆማችሁን ስለምትሰጡ ሰዎች ከልብ በራሴና በቴሌቪዥን ጣቢያው ስም ላመሰግናችሁ እፈልጋለሁኝ። ይህንን እንድትበረቱ እንድትቀጥሉበት በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ሁለተኛው በዚህ የቴሌቪዥን ጣቢያ የተለያዩ ፕሮግራሞች ወደ እናንተ እየደረሱ ነው ያሉት። በእነዚህ ፕሮግራሞች እየተጠቀማችሁ ከሆነ፣ ሁልጊዜ እየተገለገላችሁ ከሆነ፣ ሕይወታችሁ እየተቀየረ ከሆነ፣ እናንተ ደግሞ መልካምን ሁሉ አብራችሁ ከቴሌቪዥን ጣቢያው ጋር ልትካፈሉ ስለሚገባ ይህንን የቴሌቪዥን ጣቢያ በገንዘብ በአይነት እንድትደግፉ እንድትረዱ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ይህንን ማድረግ እፈልጋለሁ የምትሉ ሰዎች በቴሌቪዥን screen ኑ ላይ በምታገኙት የቴሌቪዥን ጣቢያው አድራሻ በመምጣት በአካልም ወይም በስልክ ወይም እዛ ላይ በተቀመጡት የባንክ ቁጥሮች ድጋፋችሁን ልታደርጉ እንደምትችሉ በዚህ አጋጣሚ ለመጠቆም እፈልጋለሁኝ። ይህንን ካልኩኝ ወደ ዛሬው ፕሮግራማችን በቀጥታ እንገባለን። ይህ ፕሮግራም የማለዳ ስንቅ የተሰኘ ፕሮግራም ነው። ወደ እናንተ ከ20 ደቂቃ ላነሰ በጣም ለአጭር ጊዜ ነው ወደ እናንተ የሚተላለፈው። ስለዚህ በቤት ውስጥ ስራ እየሰራችሁ፣ ምግብ እየበላችሁ፣ የምትወጡ ለመውጣት ደግሞ በዝግጅት ላይ ያላችሁ እየተዘጋጃችሁ ልታዳምጡት የምትችሉት ፕሮግራም ነው። ስለዚህ በቤት ውስጥ ያላችሁትን ወላጆች፣ ወጣቶች፣ ታዳጊዎች፣ ሕፃናት ይህን ፕሮግራም እንድትካፈሉ በዚሁ አጋጣሚ ልጋብዛችሁ እፈልጋለሁ። በመንፈስ ቅዱስ ስለመናገር ዛሬ የምናየው መጽሐፍ ክፍል በሁለተኛ ሳሙኤል ምዕራፍ 23 ከቁጥር 1 እስከ 4 ያለውን ነው። አብረን በጋራ እናነባለን። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 1። የዳዊት የመጨረሻ ቃሉ ይህ ነው። ከፍ ከፍ የተደረገው በያዕቆብ አምላክ የተቀባው በእስራኤል ዘንድ መልካም ባለቅኔ የሆነ የእሴይ ልጅ የዳዊት ንግግር ይላል። የእግዚአብሔር መንፈስ በእኔ ተናገረ ይላል። በጣም ደስ ይላል። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም ባንደበቴ ላይ ነበረ። የእስራኤል አምላክ ተናገረኝ። የእስራኤል ጠባቂ እንዲህ አለ፣ በሰው ላይ በጽድቅ የሚሰለጥን በእግዚአብሔርም ፍርሃት የሚነግስ እርሱ እንደ ማለዳ ብርሃን እንደ ፀሐይ አወጣጥ በጠዋትም ያለ ደመና እንደሚደምቅ ከዝናብ በኋላ ከምድር እንደሚበቅል ልምላሜ ይሆናል ይላል። ቃሉ ራሱ በጣም ነው ደስ የሚለው። ከቁጥር 2 ጀምሬ ደግሜ ላንብበው። እንደዚህ ይላል፣ የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም ባንደበቴ ላይ ነበረ። የእስራኤል አምላክ ተናገረኝ፣ የእስራኤል ጠባቂ እንዲህ አለ፣ በሰው ላይ በጽድቅ የሚሰለጥን በእግዚአብሔርም ፍርሃት የሚነግስ እርሱ እንደ ማለዳ ብርሃን እንደ ፀሐይ አወጣጥ በጠዋትም ያለ ደመና እንደሚደምቅ ከዝናብ በኋላ ከምድር እንደሚበቅል ልምላሜ ይሆናል ይላል። በጌታ በኢየሱስ ስም ይሁንባችሁ ይህን ቃል በምትሰሙ ሁሉ ላይ። የምፈልገው ቃል ቁጥር 2 ላይ ያለው ነው። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም ባንደበቴ ላይ ነበረ ይላል። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበረ ይላል። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበረ ይላል ዳዊት። መንፈስ ይናገራል ማለት ነው። መንፈስ የሚናገር ነው ማለት ነው። ቃል የሚሰጥ ነው ማለት ነው። ዳዊት ይህንን በግልጽ ነው የሚናገረው። የእግዚአብሔር መንፈስ በእኔ ተናገረ ይላል። የእግዚአብሔር መንፈስ በእኔ ተናገረ። መንፈስ በሰው ይናገራል። መንፈስ በልጅ ይናገራል። መንፈስ በአዋቂ ይናገራል። መንፈስ በወጣቶች ይናገራል። መንፈስ በአዛውንቶች ይናገራል። ታውቃላችሁ፣ እኛ የትንቢት ቃል አለን። የዚህ ዘመን ትውልዶች በመጨረሻው ዘመን ተብሎ በኢዩኤል የተነገረ የትንቢት ቃል አለ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ይላል እግዚአብሔር። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ። ጎበዞቻችሁ ራእይን ያያሉ። አዛውንቶቻችሁ፣ ሽማግሌዎቻችሁ ሕልምን ያልማሉ ይላል። መንፈስ ተሰጥቶናል ወገኖቼ። በዚህ በመጨረሻው ዘመን የተሰጠን መንፈስ አለ። ዳዊት ይህንን መንፈስ ነው የሚናገረው። የእግዚአብሔር መንፈስ በእኔ ተናገረ። እንዴት ደስ ይላል! በእናንተ የሚናገረው የማ መንፈስ ነው? በማ መንፈስ ነው የምትናገሩት? እስኪ ንግግራችሁን check አድርጉ። በማ መንፈስ ነው ስራ የምትመሩት? በማ መንፈስ ነው የምታገለግሉት? በማ መንፈስ ነው የምትሰብኩት? በማ መንፈስ ነው የምትቀድሱት? በማ መንፈስ ነው የምታዜሙት? በማ መንፈስ ነው መልእክት የምታስተላልፉት? በማ መንፈስ ነው ሚዲያውን የተቆጣጠራችሁት? ምን አይነት መንፈስ ነው ከሚዲያው ጀርባ ያለው? እናንተ ከምታገለግሉበት ሚዲያ ጀርባ የማ መንፈስ ነው ያለው ወገኖች? ብዙ ተከታይ ስላገኛችሁ፣ ብዙ ገንዘብ ስለምታገኙ፣ በሚዲያው ትርፋማ ስለሆናችሁ በቃ የተሳካላችሁ እንዳይመስላችሁ። ከጀርባ ያለው የምን መንፈስ ነው? ይህን ሁሉ ተከታይ ያመጣላችሁ፣ ይህን ሁሉ ሕዝብ እንዲከተላችሁ ያደረገው ከጀርባ የሚሰራው መንፈስ ማን ነው? ቆም ብላችሁ አይታችሁ ታውቃላችሁ? ዳዊት ግን በድፍረት ተናገረ። የእግዚአብሔር መንፈስ በእኔ ተናገረ። የዳዊት እኮ በጣም የሚገርም ነው። ዳዊት ዘማሪ ነው። ዳዊት በገና ደርዳሪ ነው። ሳኦል በክፉ መንፈስ ሲያዝ ዳዊት ነበር የሚጠራው። ሳኦል በክፉ መንፈስ ሲያዝ ሲሰቃይ ዳዊት ነው ተጠርቶ የሚመጣው። በገና ይደረድራል። ክፉ መንፈስ ከሳኦል እየራቀ ይሄዳል። እውነተኛው መንፈስ ሲገለጥ በዳዊት የሚሰራው መንፈስ በጣም የሚገርም መንፈስ ነው። ዛሬ ይህን ፕሮግራም የምትካፈሉ ሰዎች በኢየሱስ ስም ይሄ መንፈስ ብቻ ይከተላችሁ። ይሄ መንፈስ ስራውን በእናንተ ይስራ። ቢሮአችሁን ይሙላው፣ ቤታችሁን ይሙላው፣ መንገዳችሁን ይሙላው፣ ትዳራችሁን ይሙላው፣ ልጆቻችሁን ይሙላቸው። ይሄ በዳዊት የነበረ የተናገረ መንፈስ በእያንዳንዳችሁ ላይ በኢየሱስ ስም ይሁንባችሁ። ዛሬ ይህን ፕሮግራም በምትከታተሉ ሰዎች ሁሉ ላይ አሁን እየተናገርኩ ይሄ መንፈስ ይግባባችሁ። ይሄ በዳዊት የተናገረ መንፈስ በእናንተ ውስጥ ይናገር፣ ይሙላባችሁ። ሌሎች መንፈሶች ቤታችሁን ለቀው ይሂዱ። ሌሎች ትርፍ አገኘው የምትሉባቸው መንፈሶች ስፍራውን ይልቀቁ። ወገኖቼ፣ በምን መንፈስ ነው ንግድ የምትነግዱት? በምን መንፈስ ነው የሰፋችሁት የበዛችሁት? የረዳችሁ መንፈስ ምንድን ነው? በምን መንፈስ ነው አገልግሎታችሁ የሰፋው? Check አድርጉ። በምን መንፈስ ነው የተሳካላችሁ? በምን መንፈስ ውስጥ ነው እየሄዳችሁ ያላችሁት? እስቲ ቆም በሉና ምን አይነት መንፈስ እያገዛችሁ እየረዳችሁ እንደሆነ check አድርጉ። እጅግ ብዙ መንፈሶች ወደ ዓለም ወጥተዋል። እጅግ በብሉይ ኪዳን ብዙ ነቢያት ነበሩ። የሚገርመው ግን ይሄ መንፈስ የሚሰራባቸው በጣም ጥቂቶች ናቸው። ሁሉም ይተነበያሉ። በብሉይ ኪዳን የነበሩ ነቢያት ሁሉም ነው የሚተነብዩት። ይሄ መንፈስ የሚሰራባቸው ሲመጡ ግን የሌሎች ትንቢት ትክክል እንዳልሆነ ይረጋገጣል። የሌሎች አገልግሎት fail እንዳደረገ እውነተኞቹ ሲመጡ ይታወቃል። በምን መንፈስ ነው የምታገለግሉት? በምን መንፈስ ነው ቢሮ የምትመሩት? በምን መንፈስ ነው ስራ የምትመሩት? በምን መንፈስ ነው ሙያችሁን exercise የምታደርጉት? መሪዎች በምን መንፈስ ነው ሀገር የምትመሩት? ባለስልጣናት በምን መንፈስ ነው ህዝቡን የምታስወጡት የምታስገቡት? ከጀርባ ያለው መንፈስ ምን አይነት ነው? የሚዲያ ባለቤቶች ምን አይነት መንፈስ እየሰራ ነው ከሚዲያው ጀርባ? Check ማድረግ አለባችሁ። Check ማድረግ አለባችሁ። There are spirits። ብዙ መንፈሶች ወደ ዓለም ወጥተዋል። ብዙ መንፈስ ነው ያለው። ይሄኛው የእግዚአብሔር መንፈስ ግን ይለያል። ዳዊት እንዲህ አለ፣ የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም ባንደበቴ ላይ ነበረ። እንዴት ደስ ይላል ወገኖች! የእግዚአብሔር መንፈስ በእኔ ተናገረ። በእኔ የሚናገረው የማ መንፈስ ነው? በእናንተ የሚናገረው የማ መንፈስ ነው? ወንድሞቼ፣ በእናንተ የሚናገረው፣ ይህን ፕሮግራም የምትካፈሉ ሰዎች፣ በአንቺ የሚናገረው ምን አይነት መንፈስ ነው? በአንተ የሚናገረው ምን አይነት መንፈስ ነው? ምን አይነት መንፈስ እየሰራባችሁ ነው? ምን አይነት መንፈስ ነው ስራችሁን እንድትመሩ እየረዳችሁ ያለው፣ እያደረገ ያለው፣ ጣልቃ የገባው ምን አይነት መንፈስ ነው? መንፈስን ሁሉ አትመኑ ይላል መጽሐፍ፣ መርምሩ ይላል መጽሐፍ። ወገኖቼ፣ እኛ ግን የተሰጠን መንፈስ አለ። እኛ ግን የተሰጠን መንፈስ አለ። ሌላ ካልፈለግን በስተቀር በክርስቶስ ኢየሱስ ሞትና ትንሣኤ ያገኘነው ወደኛ የፈሰሰ አባ አባት ብለን የምንጠራበት የልጅነት መንፈስ ተሰጥቶናል። መንፈስ ቅዱስ ተሰጥቶናል ወገኖች። እሱ ሲመጣ እሱ ነው የሚናገረው በእኛ። እሱ ሲመጣ ቃሉን በአንደበታችን ላይ የሚያስቀምጠው እሱ ነው። ዳዊት የእግዚአብሔር መንፈስ በእኔ ተናገረ ይላል። እንዴት ደስ ይላል ወገኖቼ! አገልጋይ ሆናችሁ የእግዚአብሔር መንፈስ በእናንተ ሲናገር፣ ዘማሪ ሆናችሁ የእግዚአብሔር መንፈስ በእናንተ ሲናገር፣ ባለስልጣን ሆናችሁ የእግዚአብሔር መንፈስ በእናንተ ሲናገር፣ ስራ ስትመሩ የእግዚአብሔር መንፈስ በእናንተ ሲናገር፣ ቤተሰብ በእናንተ መንፈስ ተገልጦ እየተናገረ ሲመራ እንዴት ደስ ይላል! እረፍት እኮ ነው የሚሆነው ወገኖቼ። በእግዚአብሔር መንፈስ የሚመሩ ኃላፊዎች ሲኖሩን እኮ እርፍ ነው የምንለው። ሕዝብ ያርፋል፣ አገር ያርፋል። በምን መንፈስ ነው እየተመራን ያለ ነው? ዳዊት የእግዚአብሔር መንፈስ በእኔ ተናገረ ይላል። የእግዚአብሔር መንፈስ በእኔ ተናገረ። በዳዊት መመራት እንዴት ደስ ይላል! ዳዊት እስራኤልን 40 ዓመት ነው የመራው። የእግዚአብሔር መንፈስ በሱ ይናገራል። የእግዚአብሔር መንፈስ በሱ ይዘምራል። የእግዚአብሔር መንፈስ በሱ ይገለጣል። ምን አይነት መታደል ነው! ከእንዲህ ያለ ሰው ጀርባ፣ ከእንዲህ ያለ ሰው ጋር መኖር። አንዳንድ ጊዜ ክርስቶስ ኢየሱስ ታውቃላችሁ፣ በምድር ላይ በነበረበት ዘመን ዛሬ ላይ ሆናችሁ ስታሰቡ ምን ነው በዛ ዘመን በኖርኩ ትላላችሁ። ምክንያቱም በሱ ላይ የጌታ የእግዚአብሔር መንፈስ በሱ ላይ አለ። ጌታ ኢየሱስ እንዲህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ቀብቶኛል ይላል። ከክርስቶስ ኢየሱስ ጋር መዞር መኖር ምን ያህል መታደል ነው! ምክንያቱም በሱ ላይ የጌታ መንፈስ አለ። የእግዚአብሔር መንፈስ ካረፈባቸው ሰዎች ጋር መኖር፣ ማገልገል፣ መውጣት፣ መግባት ወገኖቼ ምን ያህል መታደል ነው! ምን ያህል መታደል ነው ከእንደዚህ አይነት ሰዎች ጋር መስራት። እኔ ከእንደዚህ አይነት ሰዎች ጋር ስሩ ብቻ አልላችሁም። ይሄ የጌታ መንፈስ በእናንተ ላይ ይምጣባችሁ። ይሄ የጌታ መንፈስ በእናንተ ላይ ይገለጥባችሁ። በቤታችሁ ላይ ይምጣ፣ በልጆቻችሁ ላይ ይምጣ። ወገኖች ዛሬ ይህን የቴሌቪዥን ፕሮግራም የምትካፈሉ ሰዎች ይሄ እግዚአብሔር መንፈስ ቤታችሁን ይሙላው። እኔ ባርካችኋል። ስራችሁን ይሙላው፣ ዘመናችሁን ይሙላው። ይሄ መንፈስ ይምራችሁ። ይሄ መንፈስ ድምፁን ይላክላችሁ። ይሄ መንፈስ እግር በእግር ይከተላችሁ። ይሄ መንፈስ ከእናንተ ጋር ይሁን። ይሄ መንፈስ ስተኙም ስትነሱም ይንገራችሁ፣ ያስታውሳችሁ። በጌታ በኢየሱስም ይሄ መንፈስ ከእናንተ ጋር ይሁን። ዳዊት የእግዚአብሔር መንፈስ በእኔ ተናገረ። እንዴት ደስ ይላል! ቃሉም በአንደበቴ ላይ ነበረ። የእግዚአብሔር መንፈስ በእኔ ተናገረ። የእግዚአብሔር መንፈስ ባንተ ሲናገር፣ ባንቺ ሲናገር፣ በልጆች ሲናገር፣ በጓደኞች ሲናገር፣ በወዳጆች ሲናገር ይህን ከመስማት በላይ ምን የሚያስደስት ነገር አለ? የእግዚአብሔር መንፈስ ወገኖቼ ተገልጦ በወዳጃችሁ ሲናገር፣ አጠገባችሁ ባለ ሰው ሲናገር ታርፋላችሁ እኮ ወገኖቼ፣ ታርፋላችሁ። አይታችኋል። የእግዚአብሔር መንፈስ የሚናገርባቸው ሰዎች ሲገለጥ እያንዳንዱን ሰው ነው የሚናገረው። ማንንም ሰው አይለይም። ማንንም ሰው በቃ አይመርጥም፣ አይዘልም፣ አያደላም። ወገኖቼ እንዲህ ነው የእግዚአብሔር መንፈስ። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበረ ይላል። መንፈስ ሲገለጥ ይናገራል። መንፈስ ሲመጣ ይናገራል፣ ያወራል። መንፈስ ሊመጣ ስላለው ነገር ይገልጣል፣ ይናገራል። መንፈስ ሲገለጥ ይተነበያል። ስለሚመጣው ነገር መግለጫን ይሰጣል፣ ቅድመ መረጃን ይሰጣል። መንፈስማ በጣም ያስፈልጋል ወገኖች። የእግዚአብሔር መንፈስ ሲመጣ የሚናገር አምላክ ነው፣ የሚናገር መንፈስ ነው። የእግዚአብሔር መንፈስ ሲገለጥ በድምፅ ነው። እግዚአብሔር ጉደኛ በድምፁ ያንጎደጉዳል ይላል መጽሐፍ። እግዚአብሔር ጉደኛ በድምፁ ያንጎደጉዳል። የእግዚአብሔር ድምፅ ዝግባውን ይቆርጣል። የእግዚአብሔር ድምፅ የሊባኖስን ዝግባዎች ይቆርጣል፣ ጫካውን ይገልጣል ይላል መጽሐፍ። የእግዚአብሔር ድምፅ በኃይል ነው ይላል መጽሐፍ። ወገኖቼ እግዚአብሔር መንፈሱ ሲገለጥ በድምፅ ነው የሚገለጠው።
መናገር ይጀምራል። መንፈስ ቅዱስ ሲመጣ ማውራት ይጀምራል። ምሪት መስጠት ይጀምራል። ምን ማድረግ እንዳለብን ይናገራል። ነገ ምን እንደሚሆን ይጠቁመናል። ቀጥለን ምን ማድረግ እንዳለብን ፍንጭ ይሰጠናል። መንፈስ ሲመጣ ስለሚመጣው ዘመን ይተነብያል፣ ይናገራል። መንፈስ ሲመጣ ግራ የተጋቡትን ሰዎች ያረጋጋል፣ የተጨነቁትን ያጽናናል፣ የታመሙትን ይፈውሳል። እየተናገረ እየተናገረ መረጃ እየሰጠ የሚሆነውን ነገር እየገለጠ፣ ወገኖቼ ይሄ ነው የመንፈስ ንግግር። መንፈስ ቅዱስ የሚናገር አምላክ ነው። መንፈስ ቅዱስ የሚገለጥ አምላክ ነው። መንፈስ ቅዱስ በድምፁ ጉደኛ የሚያንጎደጉድ አምላክ ነው። ለዚህ ነው ዳዊት የሚነግረን የእግዚአብሔር መንፈስ በእኔ ተናገረ፣ የእግዚአብሔር መንፈስ በእኔ ተናገረ። እኔ ዛሬ ፕሮግራም የምትካፈሉ ሰዎች ባርካችኋል። በኢየሱስ ስም ባንተ ይናገር። በጌታ በኢየሱስ ስም ባንቺ ይናገር። የእግዚአብሔር መንፈስ በልጆቻችሁ ይናገር። የእግዚአብሔር መንፈስ በወዳጆቻችሁ ይናገር። የእግዚአብሔር መንፈስ በኢየሱስ ስም ባለቆቻችሁ ይናገር። የእግዚአብሔር መንፈስ የኔ በምትሉት ሰው ይናገር። የእግዚአብሔር መንፈስ 24 ሰዓት ይናገር። በቤታችሁ ድምፁን አይከልክል። በናዝሬቱ በጌታ በኢየሱስ ስም የእግዚአብሔር መንፈስ 24 ሰዓት ይናገራችሁ። ከዚህ ቀን ይጀምር የእግዚአብሔር መንፈስ በስራ ገበታ ይናገራችሁ፣ በአገልግሎት ስፍራ ይናገራችሁ፣ በጸሎት ስፍራ ይናገራችሁ። በጌታ በኢየሱስ ስም ሌሊት ይናገራችሁ፣ ቀን ይናገራችሁ፣ ተኝታችሁ ይናገራችሁ። የእግዚአብሔር መንፈስ በእናንተ መናገር ይጀምር። በቤታችሁ መናገር ይጀምር። በስራ ገበታችሁ መናገር ይጀምር። በጉዟችሁ መናገር ይጀምር። የእግዚአብሔር መንፈስ ድምፅ በምትፈልጉት በማንኛውም ጉዳይ ላይ ይናገራችሁ። ዛሬም ፕሮግራም የምትካፈሉ ሰዎች እንደ እግዚአብሔር ካህን ባርካችኋለሁ። እግዚአብሔር በእናንተ መናገር ይጀምር። በልጆቻችሁ መናገር ይጀምር። በአባቶች መናገር ይጀምር። በእናቶች መናገር ይጀምር። እቤታችሁ ባሉ ወጣቶች መናገር ይጀምር። በቤተሰቦቻችሁ መናገር ይጀምር። በመካከላችሁ መናገር ይጀምር። እኔ ባርካለሁ ይህን ቤትና ቤተሰብ። በእናንተ ቤት እግዚአብሔር ጉደኛ በድምፁ ያንጎድጉድ። ድምፁን አይከልክላችሁ። የእግዚአብሔር ቃል ይምጣላችሁ። የእግዚአብሔር ድምፅ ይምጣላችሁ። ዛሬም ፕሮግራም የምትካፈሉ ሰዎች የሚናገር የጌታ መንፈስ ይናገራችሁ። ስትንበረከኩ ይናገር፣ ስታጠኑ ይናገር፣ ስትጸልዩ ይናገር፣ ተኝታችሁ ይናገር፣ በህልም ይናገራችሁ። እግዚአብሔር በድምፁ ይናገራችሁ እና ከእናንተ ቤት ድምፁ አይታጣ። በጌታ በኢየሱስ ስም ቤታችሁን እንደ መቅደስ ይጠቀምበት። እግዚአብሔር ድምፁን ይላክላችሁ፣ ቃሉን ይላክላችሁ። ዳዊትን የረዳ እግዚአብሔር ይርዳችሁ። በዳዊት የተናገረ በእናንተ ይናገር። ዛሬ ተረኞቹን እናንተን ያድርግ። ይሄ ቀን ድምፁን የምትሰሙበት ቀን ይሁን። እየነገዳችሁ፣ ሱቃችሁን እየነገዳችሁ፣ ትምህርታችሁን እየተማራችሁ፣ ቢሮአችሁን እየመራችሁ፣ ስራችሁን እየሰራችሁ፣ መንገድ እየሄዳችሁ እግዚአብሔር በድምፅ ይናገራችሁ። የእግዚአብሔር መንፈስ በእናንተ ይናገር። በአንድም በሌላም መንገድ እግዚአብሔር ቅድመ መረጃ ይስጣችሁ። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። ከመልካም ነገር አትጉደሉ። ዘመናችሁ የድምፅ ይሁንላችሁ። ከዚህ ቀን ጀምሮ እስከ ለዘላለም እግዚአብሔር ድምፁን ከእናንተ አይከልክል። ውጡና ተከናወኑ። በጌታ በኢየሱስ ስም ብዬ ቃሉ ዕለት ዕለት ከሚነገርበት ከዚህ የቴሌቪዥን ጣቢያ መሰዊያ በኢየሱስ ስም ብዬ ባረኳችሁ። ውጡና ተከናወኑ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን ክፍል እዚህ ላይ ያጠናቀናል። ቀጣዩን ክፍል በሚቀጥለው ክፍለ ጊዜ ይዤላችሁ እንደገና ተመልሰን እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን። አሜን።